ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሞባይል ኢንተርቴንመንት ተዘጋጅቶ በፋና ቴሌቪዥን የሚቀርበው ሳምንታዊ የዶክተርስ ኢትዮጵያ show ኣችን ነው። እንደተለመደው ከእናንተ በማህበራዊ ሚዲያ የሚደርሱንን ጥያቄዎች እያስተናገድን እንገኛለን። ዛሬም እንግዲህ ከእናንተ የተላኩ ጥያቄዎች አሉን፣ እነሱን እናብራራለን። አብረውን እንግዲህ ዶክተር ሊዲያ እና ዶክተር ዳንኤል አሉ። እንዴት ናችሁ ዶክተር?
ሰላም ነው።
ሳምንታችን እንዴት ነበር?
Busy ነበር።
ስራ ጥሩ ነው።
ስራ ጥሩ ነው።
እንግዲህ ዛሬ ብዙ ጥያቄዎች ደርሰውናል። ከነዚህ መካከል አንደኛው junk food ወይንም fast food የሚባሉ ነገሮች ምንድን ናቸው እና ለጤና የሚያደርሱትን ጉዳት ወይ ጥቅም አላቸው ወይስ የሚለውን የጠየቀን አንድ ተመልካች ነበር። ስለሱ እኛው ጥያቄ ቀጥታ ብንጀምር። እንግዲህ የ junk food እንግዲህ ብዙ ሰው ያውቃል። Fast food የምንላቸው ወይም በቶሎ የሚደርሱ ምግቦች የምንላቸው ብዙ ሰው እንግዲህ መጥፎ እንደሆነ ነው የሚያውቀው። ግን ምን ያህል ይሄዳል የሚለውን ነገር የመረዳት ላይ እና ምንድን ነው ሰውነታችን ላይ ሊያመጡ የሚችለውን ብለው ነው። እና እንግዲህ ስንመገብ አሁን እዚህ ጋር ያሉ junk food ኦች አሉ ከተለያዩ አይነቶች ማለት ነው። ስንመገብ መጀመሪያ እነዚህን ሰውነታችን ውስጥ በሚገቡበት ጊዜ ወዲያው የመቃጠል ነገር አላቸው። በተለይ አሁን ለምሳሌ ከለስላሳ መጠጦች ጋር የምንጠቀም ከሆነ በ15 ደቂቃ ውስጥ ወይም ከ15 ደቂቃ በታች ወዲያው ተብላልተው በተለይ ካርቦሃይድሬቱ ወደ ደም ስራችን ውስጥ የደማችንን ግሉኮስ የመጨመር ነገር አለው። ስለዚህ ይሄ በሚጨምርበት ሰዓት ደም ቆሽታችን የምንለው ወይም pancreas የምንለው ኢንሱሊን የሚባል ሆርሞን አምርቶ ይሄኛው ግሉኮስ ወደ ስብ እንዲቀየር ያደርገዋል ማለት ነው። እና ከዛ ደግሞ ወዲያው ነው የሚቀንሰው። ያቺ ወዲያው የምትሰማን ስሜት አለ አይደለ? Fast food ሲበላ ያቺ የደስታ ስሜቷ endorphins የሚባሉ ኬሚካሎች ከጭንቅላታችን ስለሚመነጩ ማለት ነው። እና በ3 ሰዓት ውስጥ ያ ያልቃል፣ ድጋሚ ይርባል። ምክንያቱም ያ ኢንሱሊን የሚባለው ሆርሞን ተመርቶ ግሉኮሱን አቃጥሎ እዛው ይቀራል። አንዳንድ በተለይ በተደጋጋሚ fast food በሚመገቡበት ጊዜ እዛው ስለሚቀር ያ የረሃብን ስሜት ያመጣል ነገር እና እንደዚህ እንደዚህ ናቸው ሁኔታው እንግዲህ እንደዚህ ነው የሚያመጣው ነገር። እስቲ ግን ምን ምን አይነት ሊሆኑ ይችላሉ እነዚህ fast food ወይም junk food የምንላቸው?
ያው junk food የምንላቸው processed food በሚል እንቀይረውና processed food ማለት ይሄ ተፈጥሮ ምንበላቸው ምግቦች ከተፈጥሯዊው ትንሽ ስንቀይራቸው ወይም የሆነ ነገር ስንጨምርበት፣ ስንቀንስበት ወይንም አይነቱን በቃ ይሄ አቀማመጡን ስንቀይረው ነው። እና ሁሌ መጥፎ ነው ማለት አይደለም process ማድረግ። ስለዚህ ትንሽ አዎ process ማድረግ እንትኑ አሁን process የማይደረጉ አሉ፣ በትንሹ process የሚደረጉና በጣም highly processed የሚባሉ ምግቦች አሉ። ምንም process የማይደረጉ ምግቦች አትክልትና እነዚህ እንትኖች ፍራፍሬዎች ናቸው። በቃ በትክክል አዎ ጥራጥሬዎችንም ያካትታል። እነዚህ ነገሮች ወይ መፍጨት ራሱ እኮ grind ማድረግ ወይ መፍጨት የሚባለውን ራሱ process ማድረግ ማለት ነው። እነዚህ ነገሮች ባለበት በቃ በተፈጥሯዊ ሁኔታ ባገኘነው ቀጥታ ስንመገበው ነው። ምንም process ብዙ ምግብ አይገባበትም። ለነገሩ ግን እነዚህ ፍሪጅ ውስጥ ማስገባት ሊኖርብን ይችላል፣ ማብሰል ሊኖርብን ይችላል፣ መፍጨት ሊኖርብን ይችላል ለመመገብ ማለት ነው። እነዚህ ራሱ process ይባላሉ። ፍሪጅ ውስጥ ማስገባት ራሱ አንድ process ነው። አዎ። ስለዚህ እነዚህ ነገሮች መጥፎ አይደሉም። ምናልባት ማሞቅ፣ heat ማድረግ፣ pasteurize ማድረግ የሚባሉት process ኦች አሉ። እነዚህ አስፈላጊ ናቸው በምግብ ላይ ማለት ነው። እነዚህ ነገሮች ናቸው አብዛኛው በትንሽ process የሚደረጉ ምግቦች ናቸው አብዛኛው መካተት ያለበት diet ኣችን ውስጥ ማለት ነው። በትንሹ process የሚደረጉ ምግቦች አሉ። በትንሹ ይሄ ለምሳሌ እንዳይበላሽ preservative የሚባል አለ። እንዳይበላሽ ምግብ እንዲቀመጥ ማቆያ የሚባሉት ነገሮች አሉ። ወይንም በትንሹ ዘይት ማስገባት ሊሆን ይችላል። እና እነዚህ ነገሮች ከጥራጥሬዎቹ ወደ ዘይት አሁን sunflower ስንል ያው ቀጥታ እንጠቀመው ወደ ዘይትነት ለመቀየር ወይንም እነዚህ የታሸጉ ቱናዎችን እነዚህ በትንሹ process የተደረጉ ናቸው። እነዚህም ብዙ መጥፎ አይደሉም።
ምናልባት እዚህ ውስጥ ቋንጣም ሊካተት ይችላል አይደለ? በጨው ተደርጎ
ባህላዊ
ባህላዊ preservative ላይ ትንሽ ነው እሱ process ኡ processed የሚባለው በትንሽ ደረጃ ነው ማለት ነው። እሱም ያው እዚህ ውስጥ ማጠቃለል እንችላለን።
በጣም highly processed ወይም በጣም በብዙ ጊዜ process የሚደረጉት አብዛኛዎቹ እነዚህ የታሸጉ ምግቦች ናቸው። ብዙ ጊዜ የምናገኛቸው አሁን እዚህ ላይ በጣም ብዙ ናቸው highly processed። እነዚህ ናቸው ሙሉ በሙሉ ማስወገድ ባንችልም ግን በተቻለ መጠን መቀነስ ነው ያለብን diet ኣችን ውስጥ። ምክንያቱም አንደኛ ነገር እነዚህ process የሚደረጉት ምንድን ነው የሚገባባቸው? ጨው በጣም ይገባባቸዋል። ለምሳሌ እነዚህ ቺፕሶች በሚሰራበት ጊዜ ጨው በጣም ይበዛበታል። እነዚህ ስኳር የሚበዛባቸው ለምሳሌ ዶናት ስኳር በጣም ይበዛበታል። እነዚህ ማለት ነው ዶናት፣ እነዚህ ኬኮች ራሱ ይካተታሉ። ስብ ይበዛበታል። እነዚህ ሞርተድ ham የሚባሉት ራሱ ስብ ነገሮች ይጨመርባቸዋል ማለት ነው። እና እነዚህ ነገሮች ያው ለተጓዳኝ በሽታ ሲበዛ በተለይ ለተጓዳኝ ህመም ለምሳሌ ደም ግፊት ይጨምራል። ጨው ነገር ማብዛት፣ ስኳር ነገር ማብዛት ደግሞ በቀጥታ ባይሆንም ስኳር በሽታ ያመጣል።
ከዛ ውፍረት ደግሞ ከዛ ተያያዘ
ተያይዞ ነው እንጂ ስኳር በመውሰድ ቀጥታ ስኳር በሽታ ያመጣል ሳይሆን በስብ ስብ ስለሚያከማች ስኳር በምንጨምርበት ጊዜ ለስኳር በሽታ ተጋላጭ እንሆናለን ማለት ነው። ለምሳሌ የታሸጉ ምግቦች አሉ። እነዚህ ነገሮች ስኳር በጣም ይበዛበታል፣ ጨው እና ዘይት ወይም ቅባት ነገር የሚበዙበት ነው። ለምሳሌ ስኳር ነገር የሚበዛባቸው እነዚህ ዶናቶች ለምሳሌ በጣም process ሲደረጉ ስኳር ይገባባቸዋል፣ ይበዛባቸዋል። እነዚህ ደግሞ ቺፕሶች ደግሞ ጨው ነገር በጣም ይበዛበታል። እነዚህ ደግሞ ቅባት ነገር ሲሰራም እነዚህ ham ኦቹም ይበዛሉ፣ process ይደረጋሉ ፋብሪካ ውስጥ ሲገባ ማለት ነው። እነዚህ ደግሞ ለተጓዳኝ ህመም risk ናቸው። ለምሳሌ ተጋላጭነት ያመጣሉ። ለምሳሌ ጨው ነገር ስናበዛ ለደም ግፊትም ተጋላጭ እንሆናለን። ስኳር ነገር በምናበዛበት ጊዜ ለምሳሌ ለስላሳ መጠጦችም ሊሆኑ ይችላሉ። ብዙ ስላላቸው ያው በቀጥታ ባይሆንም ስኳር በሽታ የሚያመጡት ስብ በማከማቸት ለስኳር በሽታ ተጋላጭነት ይኖራቸዋል።
ያው እንግዲህ ብዙ አብዛኛውም እኛ የምንመገባቸው ምግቦች አሉ፣ ብዙ ጊዜ ባይሆንም አይደለ። ለምሳሌ ብዙ ሰው የሚመገበው በርገር ሊሆን ይችላል፣ ፒዛ ሊሆን ይችላል እና እነዚህ ምግቦች ቅድም የጠቀስሻቸው ነው። Process ሲሆን የተለያዩ ነገሮች ይጨመራሉ። ለ color ተብሎ የሚጨመርም አለ፣ ለጣዕም ተብሎም የሚጨመረው አለ አይደለ? አሁን ይሄ የበሬ ስጋ አይመስልም አይደለ? እንዴት እንደዚህ ሆነ ስንል እዚህ ላይ የሚጨመር አሁን ለምሳሌ nitrate የሚባል ንጥረ ነገር አለ። ያ nitrate መጀመሪያ የተደረገው ሌላ በሽታዎችን ባክቴሪያዎችን እንትን እንዳይል ተብሎ ነበረ። ግን ከዛ color ኡ ተለመደ። ከዚህ color ውጪ አሁን ሲሆን የ normal የስጋ ብናየው ተቆርጦ ጠቆር ያለ ነገር ነው፣ የሆነ ደስ አይልም ነገር የሚል ልምድ ተፈጥሯል። እና nitrate ደግሞ በተለይ ከቅርብ ጊዜ ወዲህ የተሰሩት ጥናቶች እነዚህ ሞርታዴላ ላይ የሚጨመሩ nitrate ኦች ለአንጀት ካንሰር ወይም ለ colon cancer ተጋላጭነት እንደሚያመጡ በተለይ በ Europe ውስጥ ነው በጣም በብዛት ይህንን የሚመገቡትና ከፍተኛ የሆነ የካንሰር መጨመር ታይቷል። እና ይሄም ጉዳት ይኖረዋል ማለት ነው። ለቀለም ብቻ እንኳን ተጨምሮ ሌላ ተጓዳኝ ነገር የሚይዘው ነገር አለ processed መሆኑ ማለት ነው። ከዛ በተጨማሪ እንግዲህ ምናልባት ካስተዋላችሁ እነዚህ ምግቦች በአጠቃላይ አንድ የሆነ የሚያመሳስላቸው ነገር አለ፣ የሆነ የሱስ የመሆን ነገር አላቸውና ይሄ የሚሆንበት ምክንያት ምንድን ነው? ቅድም እንደተናገርነው ነው። ወዲያው ይብላላሉ ሰውነታችን ውስጥ። ከዛ በ3 ሰዓት ውስጥ በቃ ያቺ የተሰማን ስሜት ልክ ስንበላው የሚሰማው ደስ የሚል ስሜት እሷ ነገር ትጠፋና በ3 ሰዓት ውስጥ ድጋሚ የመራብ ነገር አለ። እንግዲህ ብዙ ጥናቶች ተሰርተዋል እነዚህ fast food የሚባሉት ላይ። እንደውም አንድ ጥናት ምን ተመለከተ? ህንድ ሀገር ውስጥ እነዚህ ታዋቂ የሚባሉ የበርገር ድርጅቶች አሉ አይደለ? ዓለም አቀፍ በፊልም ላይ የምናያቸው እና የዛን የአንደኛውን ድርጅት ህንድና ፈረንሳይ ውስጥ ያን አንድ በርገር ማለት ነው፣ አንድ በርገር ተመለከተና ህንድ ውስጥ የተገኘው ምንድነው? የጨው መጠኑ ፈረንሳይ ከነበረው 10 እጥፍ ይበልጣል። የስኳር መጠኑ ደግሞ ወደ እስከ 6 እጥፍ ድረስ፣ fat ምንለው saturated fat ኡ ደግሞ በጣም እስከ 3 4 እጥፍ ድረስ ህንድ ውስጥ ያለው ማለት ነው ይጨምራልና በጣም addictive እንዲሆንላቸው ማለት ነው። አንድ ተመራማሪ እንደውም ምን አደረገ? የላቦራቶሪ አይጦች የምንላቸውን ከልጅነታቸው ጀምሮ እነዚህን processed ወይም junk food የሚባሉትንና ኮኬን የሚባለውን አደገኛ ሱስ የሚያመጣ ኬሚካል እየመገባቸው አኖራቸው እና አንድ box ሰራና ያ ዝግ box ነው። ከዛ እዛ ውስጥ ምን አለ? Syringe ኦች አሉ፣ ሁለት syringe ኦች አሉ። ስለዚህ አይጦቹ የፈለጉትን መርጠው እንትን እንዲሉ የሚጫኗት ነገር አለች። ከዛ አይጦቹ የትኛው ነው እንደውም ከኮኬን ከሚባለው ወይም ሄሮይን ከሚባለው የነበረው አንድ syringe ስኳር ያለበት ወይም እነዚህ fast food ያለበትን እየመረጡ ነበር ሲወስዱ የነበረው እና እንደውም ከነዛ አደገኛ ከሚባሉ ንጥረ ነገሮች የበለጠ ሱስ ሊያስይዝ እንደሚችል ጥናቶች ያሳያሉና ከዚህ ሱስነቱ እንግዲህ እየተደራረበ ሲመጣ ቅድም የጠቀስሽውን የተለያዩ ተጓዳኝ ኮሌስትሮላችንን በመጨመር የደም ቱቦችን እንዲጠብ በማድረግ በተለያዩ ነገሮች ሊያደርገን ይችላል። እና ምናልባት ደግሞ እነዚህ የምንላቸው fast food ኦች አንደኛ ሌላኛው ችግር የሚባለው ዘይቱ ነው አይደለ? ሲጠበስ እስቲ ለምሳሌ ዶክተር ሊዲያ እስቲ ሙያሽን አሳይ።
እንግዲህ ይሄ እስኪደርስ ድረስ እናውራ።
ተጨማሪ እንግዲህ ስኳርም ከምንለው በላይ ደግሞ እነዚህ artificial flavor ማድረጊያ ወይም ማጣፈጫ ወይንም እነዚህ color ኦች የሚገቡበት አለ። ለምሳሌ እነዚህ color በቃ ስናየው እንዲያምረን የሚያደርጉት አሉ እና እነዚህ ኬሚካሎች ምን አይነት ችግር እንዳሉ አናውቅም። በቃ እነዚህ ተፈጥሯዊ አይደሉም እና እነዚህ በጣም highly processed የሚባሉ ናቸው እና ingredient ኡን ወይንም አንድ እንትን ስናይ ከጀርባ አዎ፣ ውስጡ ያለው ይጻፋል።
ውስጡ ያለውን ነገር።
አንዳንድ ጊዜ sugar ስለማይል sugar የለውም ብለን እናስባለን፣ ግን maple syrup
እንደውም አንዳንዴ ስብ የለውም ምናምን ብለው ሰዎች ራሱ ወተት ብሎ ስላልጻፈ ወይ ስብ ተብሎ ስላልጻፈ የለውም ብሎ እምነትም
Maple syrup sugar ነው። Corn syrup ተብሎ ይጻፋል። Dextrose ተብሎ ይጻፋል ማለት ነው ከጀርባው።
ሁሉም የስኳር አይነት ናቸው።
እነዚህ ማለት ነው ከጀርባዎቻቸው ማለት ነው። አሁን ይሄ fructose ይላል። Fructose ማለት ስኳር ማለት ነው። አሁን ሰው sugar ስለማይል sugar የለውም ብሎ ነው የሚታሰበው ማለት ነው። እና እነዚህ ነገሮችን ያው ጉግል አድርጎ ማየት ይቻላል ማለት ነው። Amount ኡ ምን ያህል sugar አለው፣ ምን ያህል ኬሚካል እንዳለው ማወቅ ይቻላል። ከፊት ከላይ የተጻፉት እንትኖች በጣም ብዙ አለበት ማለት ነው። እየወረደ ሲመጣ ያው በትንሽ amount ነው አለው ተብሎ የሚታሰበው ማለት ነው። እና እነዚህ highly processed food ተብሎ ነው የሚታሰቡት ማለት ነው።
ከዚህ በተጨማሪ እነዚህ fast food ኦች እንግዲህ ዋና ተጽዕኖ የሚኖራቸው ሌላኛው ምንድን ነው? Gut microbiome የሚባለው ወይም የአንጀታችን ባክቴሪያ የሚባሉት ናቸው። ከቅርብ ጊዜ ወዲህ እኛም ብዙ ጊዜ ያነሳነው ነው እና ጠቃሚ ባክቴሪያዎች የምንላቸው አሉ፣ ጎጂ የምንላቸው አሉ። እና እነዚህ ጠቃሚ ባክቴሪያ የምንላቸው ጥሩ ጤነኛ ምግብ ነው የሚፈልጉት ወይም prebiotics የሚባለው ነው የሚፈልጉት። ከዚህ በፊት እንደውም አብራርተነዋል። ተመልካቾቻችን ማህበራዊ ድረገጾቻችን ላይ ገብተው ማየት ይችላሉ። እነዚህ prebiotics የሚባሉት ምን እንደሆኑ፣ እነዚህ ጠቃሚ ባክቴሪያዎቻችን እንዲበዙ፣ የበሽታ መከላከል አቅማችን ከፍ እንዲል የሚያደርጉ ናቸው። እና እነዚህን fast food በምንመገብበት ጊዜ ግን እነዚህ ጠቃሚ ባክቴሪያዎች የሚባሉት እንዲደክሙ፣ እንደውም እንዲሞቱ፣ ያ መጥፎ የሚባሉት ደግሞ እንዲጨምሩ፣ እነዛ መጥፎ የሚባሉት ባክቴሪያዎች ሲበዙ ደግሞ ለጭንቅላታችን መልሰህ ስጠኝ ያንን fast food የሚለውን መልእክት ነው የሚልኩትና ያ እንደዛ በሚሆንበት ሰዓት በጥሩ ባክቴሪያዎች የምናገኛቸውን ጥቅሞች የበሽታ መከላከል አቅማችን መውረድ ይሆናል። የተለያዩ የአንጀት ችግሮች ሊሆኑ ይችላል። ብዙ ብዙ ህመሞችን ሊያጋልጠን ይችላል ማለት ነው።
ያው አብዛኛው ኢትዮጵያ የሚበላው ይዘን እንምጣና ስለዚህ እናውራ አይደል? የሰራ ነው ያው French toast ነው። በእንቁላል ውስጥ እንትን ብለን የነጭ
ብዙ ጊዜ አሁን እነዚህ fast food የምንላቸው፣ junk food የምንላቸው ችግሩ ዘይቱ ነው አይደለ? ምናልባት እንትኑም ነው፣ acidic የመሆን ነገር አለው አይደለ? ይሄ ዘይት እንትን በሚልበት ጊዜ acidic ይሆናል። ይሄ acidic ሲሆን ከጥርስ አይደለ? ከጥርስ እንደውም አፋችን ጤንነት ላይ ብዙ ጫና አለው።
ስለዚህ ምን አይነት ዘይት እንጠቀም? ያው ያለ ዘይት ማብሰል አንችልም።
ገብቶ አሁን እኮ እንትኑ ነው ሲጠበስ የሚፈጠረው። ብዙ ጊዜ ምንድነው ይገባና ያ ዘይት አንጀታችንን irritate የማድረግ ወይም እንዲቆጣ የማድረግ ነገር አለው እና irritable bowel syndrome የሚባሉ የአንጀት መቆጣት ህመሞችን ራሱ ሊያጋልጠን ይችላል ማለት ነው። በተቻለ መጠን እንደዚህ ያልተጠባበሰ ነገርም ያው እንግዲህ አትብሉ ማለት አይቻልም። እኛም የምንመገበው ነው
እኔም ተመጋቢ ነኝ
እና እንደዛ ማለት አይቻልም። ግን ከዚህ በፊትም የተናገርናቸውን ጤነኛ የሚባሉ ምግቦችን ደባልቀን መመገቡ ነው እና የተለያዩ የዘይትም አይነቶች አሉ አይደለ? ለጤና ጥሩ የሚባሉ።
Olive oil በጣም አሪፍ
የሚባሉ ምናልባት ሂሳባቸው ትንሽ ከፍ ይላል እንጂ ለጤና ጠቃሚ ነገር ይኖራቸዋል እና እነዚህ እንደባልቆ ቢጠቀሙ ተመልካቾቻችን ለጤናቸው ጠቃሚ ይሆናል። ግን እነዚህ እንትን ላይ ማተኮር፣ ሙሉ fast food ላይ ብቻ ሁሉን ነገር ማተኮር ከምግብ ውሳኔዎቻችን ጀምሮ ሌላ ጤነኛ ምግብ የሚባለው እስኪያስጠላን ጀምሮ የተለያዩ ተጓዳኝ ህመሞችን ሊያመጡብን ይችላሉ ማለት ነው።
Nutrient ኣቸውን በጣም ያነሰ ነው። እነዚህ processed food ኣቸው nutrient ኣቸው በጣም ዝቅተኛ ነው።
ጠቃሚ የሚባሉትን እነ ቫይታሚን ምናምን ነገሮችን
አስተዋጽኦ የሚያደርገው ነገር ማለት ነው።
እነሱን ራሱ ሊጎዳን ይችላል እና ይህንን አተኩረው እንደውም አንዳንድ አስደንጋጭ የሚባሉ ጥናቶች አለዋል። ለምሳሌ በሳምንት አንድ fast food መብላት ለልብ ድካም ያጋልጣል የሚባሉ ነገር አለ። ያው በደንብ ጥናት ያስፈልጋቸዋል፣ ግን ያው ያን ያህል የሚሄዱም አሉ። ብቻ ተመልካቾቻችን የተመጣጠነ አመጋገብ ቢመገቡ ለእነሱ ይጠቅማቸዋል።
ዶክተር ሱራፌል ለሰጠህን ማብራሪያ በጣም እናመሰግናለን። ከአፍታ ጊዜ በኋላ እየተመለስን ያው የሰራሁትን ምግብ ትቀምሱልኛላችሁ።